በህይወትሽ ውስጥ ማውጣት ያለብሽ እንዲሁም መርሳት ያለብሽ ነገሮችን እና አልፈልግሽም ብሎ ጥሎሽ የሄደው ወንድ እንዴት ነው መርሳት የምችይው የሚለው ላይ ነው ዛሬ የምሰራው። ይህንን ቪዲዮ የምታዩ subscribe፣ share እያደረጋችሁ እንዲሁም ለሌላም አድርሱ። እናንተም ከጎኔ እንድታበረታቱኝ በአክብሮት እጠይቃችኋለሁ ማለት ነው። ሰላም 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 ለእናንተ ይሁን። ዛሬ የመጣሁበት አንደኛው ወሳኝ ነገር ምን መሰለሽ? በህይወትሽ ላይ አልፈልግሽም ብሎሽ ጥሎሽ የሄደው ወንድ እንዴት ነው መርሳት የሚቻለው እና እንዴት ማድረግ የሌለብሽ ነገር፣ አንድ ሰው አልፈልግሽም ከአንቺ ጋር መኖር በፍቅር ግንኙነት ውስጥ አልቀጥልም አብሮሽ ካለ ምን ማድረግ ነው ያለብሽ የሚለውን ነው የምነግራችሁ ማለት ነው። አንደኛ አልፈልግሽም ብሎሽ ጥሎሽ የሄደው ወንድ ማድረግ የሌለብሽ ወሳኝ ነጥቦች፣ አንደኛው እሱ ሳይፈልግ አንቺ መደወል፣ እንዲሁም ደግሞ text ደጋግሞ ማድረግና እሱ ወደ አንቺ እንዲመጣ መገፋፋት እንዲሁም መለመን ማለት ነው። ወንዶች ልመና አይፈልጉም። አብዛኛውን በፍቅር ግንኙነት ውስጥ የበለጠ ፍቅራቸው የሚርቀውና ከዛች ከሴትዮ ያለው ስሜት ከአንቺ ጋር ፍቅሩ ስሜት የሚጠፋበት መንገድ ቢኖር አንደኛው ነገር ልመና ነው ማለት ነው። ይገባኛል፣ ፍቅር ነው፣ ትወጂዋለሽ፣ የያዘሽ ብዙ ነገር አለ። ያ ምንድነው? እሱን ማስታወስ ይሆናል። የተለያየ ነገሮች አብራችሁ ያሳልፋችሁት ሊሆን ይችላል። ብዙ ነገር እና በፍቅር ዙሪያ ላይ ብዙ ስለሱ እያሰብሽ 24 ሰዓት የምትቸገሪበት ጊዜ ይኖራል ማለት ነው። ሌላኛው ለራስሽ ክብርና ለራስሽ ቦታ ይኖርሽ። ያ ማለት ምንድን ነው? ከምንም በላይ ለራስሽ ጊዜ መስጠትና ለስራሽ ክብር መስጠት፣ ራስሽን ማክበር፣ በስራሽ ላይ ያሉትን ለነገ ህይወትሽ ለወደፊት ተስፋሽ ጠንካራ ሴት ሆነሽ ራስን ማነጽ። እሱ ያ አንድ ሰው ጎርቶሽ የሄደው በፍቅር ግንኙነት ውስጥ ብዙ ነገር የሚረብሽሽ እሱ ጋራ እንዳታቆሚ አእምሮሽ ውስጥ እየመጣ ያሳለፋችሁት እንዲሁም ደግሞ ያ መልካም ነገር ያለሽ ወይም መጥፎ ጎን ያለሽ እየመጣ ጥሩ ጥሩ ጎኑ እየመጣ ያንቺ እሱ ጋር ያሳለፍሽው ነገር አእምሮሽን ሊቆጣጠርሽ ይችላል። ያ ምንድነው? ሁሌ አንድ ሰው አንድ ሴት የምታፈቅረውን ስታጣ በእርግጥም አውቃለሁ፣ እረዳሻለሁ። ብዙ ህመም፣ ብዙ ችግሮች፣ ብዙ ሀሳብ፣ ብዙ መጎዳት፣ depression ውስጥ የመግባት የተለያየ ነገር የማድረግ ልባችን እና አእምሯችን ይቆጣጠረዋል ማለት ነው። ያንን ነገር ከሱ ጋር ያለሽን ግንኙነት እንድትረሽና ከሱ ጋር ያለሽን ያሳለፍሽውን ነገር የሚያስረሳሽ ነገር ከፈለግሽ ደግሞ አንደኛው ወሳኙ ነገር ምንድን ነው? ያ ሰው መጥፎ ነገር ያለሽን ማለትም ማስታወስና ማሰብ ያለብሽ ለአንቺ መጥፎ ቃላት የተናገረሽን፣ መጥፎ ነገር አእምሮሽን የሚረብሽ ነገር የተናገረሽን፣ በማንነትሽ የሚሳለቅ ከሆነ፣ የማያከብርሽ ከሆነ፣ አንዴ እወድሻለሁ አንዴ አልወድሽም እያለ ደጋግሞ ልብሽን የሚሰብርሽ አይነት ወንድ ከሆነ፣ ያንን መጥፎ መጥፎ ጎኑን እያሰብሽ ያንን ሰው ለመርሳት አንደኛው ነገር የሚረዳሽ ቢኖር እሱ ነው ማለት ነው። እናም በህይወትሽ ላይ አልፈልግም ብሎ ጥሎሽ የሄደን ሰው ድጋሚ አንቺ ብቁ ሰው ከሆንሽና ጠንካራ ሴት ከሆንሽ ድጋሚ ያ ሰውዬ ይመጣል ማለት ነው። ስለዚህ ያ ሲመጣ ደግሞ አንቺ ጎበዝ ጠንካራ ሴት ስትሆኚ የፈለግሽውን አንዳንድ ወንዶች ወንድ ልጅ የማይወድሽና ከአንቺ ጋር ለመለየት ከፈለገ ሁሌም የሚያደርገው ነገር ቢኖር ምንድን ነው? ከአንቺ መለየት ሰበብ ምክንያት ከፈለገ አንቺን የጥፋተኝነት ስሜት እንዲሰማሽ አንደኛው ማድረግ ነው። የአንዳንድ ወንድ ልጅ ባህሪ አንቺን ጋር ለመለየት ከፈለገ አንደኛ አንቺ ጥፋተኝነት ስሜት እንዲሰማሽ፣ በራስሽ እንድትጸጸች፣ በራሱ ችግር ሳይሆን የሄደው በአንቺ ችግር እንደሆነ ደጋግሞ ሊያስረዳሽ ይሞክራል። ሌላኛው አንቺ በተጣላችሁ ሰዓት ሁሌ አንቺ ይቅርታ የምትጠይቂ ከሆነ፣ እዚህ ጋር በደንብ አስምሪበት። ስትጣሉ ደጋግሞ አንቺ ፍቅርሽን ለማዳን ስትይ የምታደርጊው ዋጋ ደጋግመሽ ይቅርታ የምትጠይቂ ከሆነ፣ እሱ የጥፋተኝነት ስሜት የማይሰማው ከሆነ እዚህ ጋር ልታሰምሪበት ይገባል። ያ ማለት ምንድን ነው? የሰው ልጅ በየጥፋቱ ፍቅር ተመዛዛናዊ ሲሆን ነው። ያ ምንድነው? እኩል ሲሆን በተቻለ አቅም እኩል ሲሆን፣ personally እኩል ሲሆን የተሻለ ነው። ነገር ግን አንቺ ከሱ በላይ የምታፈቅሪውና የምትጨነቂ እሱን ላለማጣት እያልሽ በሱ ጥፋት ይቅርታ እንድታደርጊ የሚያደርግሽ ከሆነ ይሄ ስህተት ነው ማለት ነው። እናም ያን ሰው በራስሽ ምክንያት አድርጎ ከአንቺ ጋር ለመራቅ ከፈለገ አንቺ ማድረግ ያለብሽ ነገር ራስሽ ላይ መስራት፣ ያን ሰው መከታተል ማቆም፣ እሱ የአእምሮ ጨዋታ የሚጫወተውን ነገር አንቺም ያንን የአእምሮ ጨዋታ አንቺም መጫወት። ያ ማለት ምንድን ነው? በ3 ቀን በሳምንት ያወራሽ ከሆነ፣ ችላ የሚልሽ ከሆነ፣ ጊዜ የማይሰጥሽ ከሆነ፣ የማያከብርሽ ከሆነ፣ የማይንከባከብሽ ከሆነ፣ በአንደበት በራስሽ ማንነት የሚያፍር ከሆነ፣ አንቺ ጋር መውጣትም ማውራትም መነጋገርም ምንም ከአንቺ ጋር ማድረግ የማይፈልግ ከሆነና የውሸት ፍቅር ካለበት፣ አንቺ የነቃሽበት ነገር ካለ፣ አንቺ ማድረግ ያለብሽ ነገር ቢኖር ለዛ ለሰውዬ የእሱን ተመሳሳይ አይነት ባህሪ ማሳየት ነው። ያንን ስታደርጊ ራሱን ጠይቆ ለምን እንደዚህ ሆነች ብሎ ለራሱ አንቺን በአንቺ እንዲሳብ እንዲሁም ደግሞ ስለ አንቺ እንዲያስብ ያደርገዋል ያ ነገር። ነገር ግን እሱ ብቻ፣ አንቺ ብቻ ደዋይ፣ አንቺ ብቻ text ምጽፊ፣ አንቺ ብቻ ስለሱ የምትጨነቂ፣ አንቺ ብቻ ስለ ወደፊት የምታወሪ ከሆነ ይሄ ተገቢ አይደለም። እሱም እንዲያስብ አንቺ ማድረግ ትችያለሽ። ያ ማለት ምንድን ነው? ራስሽን ማስከበር፣ ለክብርሽ መጨነቅ። ያ ማለት እሱ እንደፈለገ ቀላል ሴት አትሁኝ። ሲፈልግ የሚያነሳሽ ሲፈልግ የሚጥልሽ አይነት ሴት፣ ቀላል ሴት አትሁኝ ማለት ነው። እነዛ ነገሮችን በራስሽ ላይ ለስራሽ ቦታ ካለሽ፣ ለህይወትሽ፣ ለወደፊትሽ የምትጥሪ እንዲሁም ደግሞ ለስተዋሩ ራሱ ገደብ ማድረግ መቻል አለብሽ። በሚፈልግ ሰዓት የሚያገኝሽ ሳይሆን አንቺ በራስሽ ስራ የተወጠርሽ የማይመቻችልሽ አይነት አስመስለሽ አንዳንድ ቀን እኔ ስራ ላይ ነኝ ማለት እንደዛ እያደረግሽ ራስሽን ወደሱ እሱ እንዲስብ፣ በአንቺ እንዲመሰጥ፣ በአንቺ ጥንካሬ እንዲሳብ ያደርገዋል ማለት ነው። ነገር ግን ሊሄድ ያለ ሰው ምክንያቶች እነዛ ናቸው። ከሄደ ደግሞ ማድረግ የሌለብሽ ነገር ቢኖር አንደኛው ተደጋጋሚ ይቅርታ መጠየቅ። ይሄ ማለት ምንድን ነው? ከእኔ ጋር ለምን አትቀጥልም? ለምን ትተኸኝ ትሄዳለህ? ካንተ ሌላ መኖር አልችልም፣ አንተን ነው የምፈልገው እያልሽ በፍጹም በፍጹም ማድረግ የሌለብሽ ነገሮች እነዛ ነገሮች ናቸው። ለራስሽ ክብርና ፍቅር፣ ለራስሽ ክብር ከሰጠሽ፣ ለስራሽ ጊዜ ከሰጠሽ፣ በራስሽ ጠንካራ ሴት ከሆንሽ ያ ሰው ድጋሜ ጥፋተኝነት ተሰምቶት ዝም ስትዩ፣ text ስታቆሚ፣ ከሱ ጋራ ለምን ጠፋህ፣ ለምን እንደዚህ ሆንክ፣ ለምን ጠላሃኝ እያልሽ ጭቅጭቁን ስታቆሚ፣ ወደ ራስሽ ስታተኩሪ ያ ሰውዬ ተመልሶ ይጠይቅሻል ማለት ነው። ወንድ ልጅ ካልሆነ እሄዳለሁ፣ በቃኝ፣ ካንቺ ጋር በቃኝ፣ መኖር አልፈልግም ብሎ ለሄደ ሰው በፍጹም በፍጹም እነዚህን የነገርኩሽን ሶስት ነገሮች፣ እነዚህን text ቀድሞ ማድረግ፣ ደጋግሞ ካላንተ ህይወት የለኝም አብረን እንኑር እያሉ መለመን፣ እንዲሁም ደግሞ ደጋግሞ እዛ ፍቅረኛሽ ጋር ደጋግመሽ መደወል፣ እነዚህን ነገሮችን ካቆምሽ ያ ሰውዬ በእርግጥም ድጋሜ ስላንቺ እንዲያስብ ያደርገዋል። ጊዜ ትሰጨዋለሽ ማለት ነው። አንቺን እንዲያስብ ጊዜ ትሰጨዋለሽ ማለት ነው። ስለዚህ እነዚህን የነገርኩሽን ለወንድ ልጅ በቃሽኝ አልፈልግሽም ብሎ ለሄደ ወንድ እነዚህን ያልኩሽን እንዳታደርጊ በፍጹም ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበረ እህቴ፣ ይህንን ይመስላል። Share እያደረጋችሁ subscribe እያደረጋችሁ ለጓደኞቻችሁ እንድታደርሱ እንዲሁም እናንተም ተጠቃሚ እንደምትሆኑበት ተስፋ አደርጋለሁ። የዛሬው ቪዲዮ በዚህ ይጠናቀቃል። ለሚቀጥለው ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔም ደግሞ በሚቀጥለው በሰላም ያገናኘን። ሰላም ሁኑልኝ።